በአሜሪካ ሎስ አንጀለስ የታየው ተአምር፣ ድንግል ማርያም ተአምር ከልጇ ከወዳጇ ከኢየሱስ ክርስቶስ ጋር በእሳት ሰደዱ መካከል ሰራች።
በሎስ አንጀለስ የኢየሱስ ክርስቶስና የድንግል ማርያም ሐውልት ያለበት መኖሪያ ቤት ከእሳት አደጋ መትረፉ በርካቶችን እያነጋገረ ይገኛል።
ኦርቶዶክስ የቅዱሳን ሃይማኖት ናት።
በእውነት ነው የምለው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱሳን ሃይማኖት ናት።
የቅዳሴው ምስጢር።
መጀመሪያ ቅዳሴ ሲገባ ከየት ነው የሚመጡት? ከቤተልሔም ይመጣሉ ዲያቆኖቹ አይደለም? ክርስቶስ የተወለደው የት ነው? ከቤተልሔም ተወለደ አለ። ይሄ መቅደሱ ቀራንዮን ነው የሚወክለው።
የተወዳችሁ ቤተሰቦቻችን ውድ ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? በዛሬ መረጃዎቻችን በስፋት የምንመለከተው ጉዳዮች ናቸው። መረጃውን share፣ like እንዲሁ subscribe ያደረጋችሁ የዘውትር አጋርነታችሁን ትብብራችሁን እንድታሳዩኝ በትህትና ጠይቃችኋለሁ። ታዲያ ውድ ቤተሰቦቻችን ሁልጊዜ እንደምንለው የተለያዩ ቪዲዮችን ማምጣት ቀላል አይደለም። በቀን ሁለት ጊዜ ኦርቶዶክሳዊ መረጃዎችን መስራት እንዲሁ የእናንተ like ና share ማድረግ ወደኋላ እያነሰ ስለሆነ ሁላችሁም like አድርጉ፣ share አድርጉ፣ ሀሳብ አስተያየቶቻችሁን ስጡ እያልኩኝ በቀጥታ ወደ ቪዲዮቹ አምራለሁ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና የድረሰው እናቱ እናታችን እመቤታችን ወላዲተ ቃል ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ ቤተሰቦቻችን? ሰላም እግዚአብሔር ካላችሁ ባላችሁበት ቦታ ሁሉ ይብዛ ለማለት ወዳለሁኝ። ወደ ቪዲዮቻችን ነው በቀጥታ የምናመራው። በቅድሚያ እንግዲህ በሀገር አሜሪካ የታየውን አስደናቂውን ተአምር በተከታታይነት ነው ማሳያችሁ። በሎስ አንጀለስ እንደሚታወቀው እንግዲህ ከፍተኛ የሆነ የእሳት ሰደድ መከሰቱ ይታወሳል። እንደደረሰን መረጃ ደግሞ ከሆነ ወደ 16 የሚጠጉ ሰዎች የዚሁ የእሳቱ ሰለባ መሆናቸውና በጣም በብዙ መቶ ሺዎች የሚቆጠሩ መፈናቅላቸውንና በጣም በጣም ብዙ ቢሊዮን ዶላሮች እንደወደሙ ታውቋል። ስለዚህ ያን ሁሉ ነገር የምናውቀው ክስተት ነው። በሀገር አሜሪካ ፍጹም ያልተጠበቀ ነገር ነው የታየው። ሆሊውድ ሴንተር ላይ ነው አብዛኛው ይሄ ነገር የታያለው። እንደውም ወደ ሆሊውድ እየተጠጋ እንደሚገኝ ነው የወጡ ያሉ መረጃዎች የሚያመላክቱት። ታዲያ ምንድን ነው የዛሬ ቪዲዮ ካላችሁ የእመቤታችን የወላዲተ ቃል የአቁራሪተ መዓት የሰዓሊተ ምሕረት የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም እንዲሁም የልጇ የወዳጇ የኢየሱስ ክርስቶስ አስደናቂ ገቢረ ተአምር ነው። አንድ ቦታ ብቻ ምንም እሳቱ ሳይነካው ዙሪያ በሙሉ እሳት ተቀጣጥሏል፣ ነዷል። ሙሉ በሙሉ ዶግ አመድ ሆኖ አንዱ ቦታ ግን ምንም አይነት የእሳት ቃጠሎ አልነካውም። ይኸው ደግሞ ምንድነው ሲባል የእናታችን የእመቤታችን የቅድስት ድንግል ማርያም እንዲሁም የጌታችንና አምላካችን የኢየሱስ ክርስቶስ ሐውልት ወይም ምስል ነበረ። ቪዲዮን አከታትለን እናሳያችሁ። እንደውም ትልቅ mainstream ሚዲያዎች እንኳን ሳይቀሩ መጥተው interview ሲያደርጉ እንደነበር ለማወቅ ተችሏል። እንከታተል።
በሎስ አንጀለስ የኢየሱስ ክርስቶስና የድንግል ማርያም ሐውልት ያለበት መኖሪያ ቤት ከእሳት አደጋ መትረፉ በርካቶችን እያነጋገረ ይገኛል። የሲቢኤሷ ጋዜጠኛም እነኛ ሐውልቶች ምናልባትም ይህንን ቤት ጠብቀውታል ብላ ተናግራለች። የቤቱ ባለቤትም ሲጠየቅ ፈጣሪ ነው ያተረፈኝ፣ እዚህ አካባቢ ያሉ ቤቶች እንዳለ በእሳት አደጋ ወድመዋል፣ የኔ ቤት ግን ተርፏል ብሏል። በዚህም እንግዲህ በርካቶች እየተነጋገሩበት ይገኛሉ።
በሎስ አንጀለስ የኢየሱስ ክርስቶስና የድንግል ማርያም ሐውልት ያለበት ቦታ ላይ የሚገኘው መኖሪያ ቤት ከአደጋው መትረፉ አነጋጋሪ ሆነዋል። የምትመለከቷት የሲቢኤስ ኒውስ ጋዜጠኛም ይመስለኛል እነዚህ ሐውልቶች መኖሪያ ቤቱን ጠብቀውታል ስትል ተናግራለች። የቤቱ ባለቤትም ሲናገር እግዚአብሔር ጠብቆኛል፣ በጣም ተደስቻለሁ። በዚህ compound ውስጥ የሚገኙ መኖሪያ ቤቶች በሙሉ በእሳቱ ወድመዋል ሲል ይናገራል። እናም ጉዳዩ የመገናኛ ብዙሃንን ትኩረት ስቧል። ሲቢኤስ ኒውስ ታዋቂ ከሚባሉ mainstream ሚዲያዎች መካከል አንዱ ነው። እስቲ ሙሉ ዘገባውን እንከታተለው።
The fire's still burning a little bit in the back. This is his home here on Lincoln, not touched. And I think what's so incredible about it, look, he has his Jesus and his Virgin Mary out here. Possibly what protected his home here. I mean, Jose, your home not touched, but your neighbors completely gone. You're sitting here just looking at them. What are you thinking?
Oh, I don't know. What was terrible.
It's terrible. So you, Jose, you actually helped try to save your neighbors' homes. What? Tell me about that.
I saved my house and I saved three other houses of my neighbors.
How are you feeling that your house is still standing?
I feel so happy because it's something impossible.
በተአምራት የተረፈው ይህ አስደናቂውና ብቸኛው እዚህ ከእሳት አደጋ የተረፈው ቤት፣ ይህ ብቻውን የተረፈው ቤት almost ወደ 100 ዓመት የሚጠጋው ሲሆን ሙሉ በሙሉ በሚባል ደረጃ በጣውላ ወይም ደግሞ በእንጨት የተሰራ ቤት ነው። እንደሚታወቀው በሎስ አንጀለስ ከተማ ላይ የተነሳው ይህ ሰደድ እሳት አምስተኛ ቀንን ይዟል። Almost ከተማውንም እያጠፋ ነው የሚገኘው። ነገር ግን ይሄ ቤት almost 100 ዓመት የሞላው ቤት ምንም ነገር ሳይሆን ተርፏል ማለት ነው። ይህ የምትመለከቱት ቤት እንዴት ተረፈ ተብሎ ሳይንሳዊ ግምት ሲቀመጥ ቤቱ የተሰራው 100% በእንጨት እንደሆነ ይታወቃልና የተሰራበት እንጨት ደግሞ ይህ ነው እንደምትመለከቱት፣ ወይም ደግሞ California redwood ወይም ደግሞ የካሊፎርኒያ ቀይ እንጨትና ይህ የተሰራበት እንጨት fire resistance ወይም ደግሞ እሳትን የመቋቋም ባህሪ ስላለው ነው። ሁለተኛው ደግሞ ይህ ቤት ዙሪያውን የተገነባው almost የተሰራው በ river stone ወይም ደግሞ በወንዝ ድንጋይ ነው። ይህም ድንጋይ ደግሞ ከፍታው እንደምትመለከቱት እስከ 3 feet ያህል ስለነበረ እንዲሁ ደግሞ እሳትን ተከላክሏል። ሶስተኛው ምክንያት ደግሞ ይህ ጣሪያ የተሰራው ከ commercial grade steel roof ስለሆነ ነው የሚሉት። ማለትም ያው ከብረት ስለተሰራ እሳት የመከላከል አቅም አለው ነው። ነገር ግን የዚህ 100 ዓመት እየሞላው ያለ እንዲሁ ደግሞ ከእንጨት ብቻ የተሰራው ቤት ባለቤቶቹ ለአካባቢው ማህበረሰብ soda water እና ice እንዲሁ ደግሞ ሌሎች product ኦችን በነፃ distribute ያደርጉ ነበር። እስከ አፍሪካ ድረስ በነፃ ይለግሱ እንደነበር ነው የተነገረው። እናንተ ምልከታ ይህ ብቻውን የተረፈው ቤት በሳይንሳዊ ግምት ነው አሊያ ደግሞ በቤቱ ባለቤቶች ደግነት ምክንያት ፈጣሪ ባሳየው ርኅራኄና ቸርነት ነው ብላችሁ ታምናላችሁ? ሀሳባችሁን comment ላይ ጻፉልኝ።
ሰበር መረጃ፣ ሰበር መረጃ! በእናታችን በቅድስት ድንግል ማርያም አማላጅነት የምታምኑ comment ላይ እመቤቴ አማላጄ እያላችሁ ጻፉ። በአሜሪካ በሎስ አንጀለስ ዓለምን ጉድ ያደረገው እሳት በርካቶችን ሲያባርር፣ በርካቶችን ቤት ሲያቃጥል፣ ባለሀብቶችን ሲያባርር አንድ ቤት ተረፈ። እሱም በእናታችን በቅድስት ድንግል ማርያም አማላጅነት። ተመልከቱ፣ በርካቶችን ያቃጠለው ንብረት ይህም ቤት ግን አልነካውም። ከፊት ለፊት የእናታችን የእመቤታችን ቅድስት ድንግል ማርያም ሐውልት ነበረ። ምንም ሳይነካ ጥሎ ሄዷል። ክብር ምስጋና ለመድኃኔዓለም። ወላዲተ አምላክ እመብዙኃን እመቤታችን ቅድስት ድንግል ማርያም ዛሬም ነገም ታማልዳለች። ሴጣን እርቅጥል በል።
እንግዲህ እጅግ ደስ የሚያሰኝ ነው እውነት ለመናገር፣ ምክንያቱም ደግሞ አብዛኛው ማህበራዊ ሚዲያዎች አሁን የተጠቀሙትና share እያደረጉት የሚገኘው ሀሳብ ነው። እንደምናስታውሰው በተለይ ይሄኛው አደጋው ከመድረሱ በፊት አርቲስቶች፣ ታዋቂ ሰዎች የሆነ ሽልማት ነበራቸው። በሽልማት ፕሮግራሙ ላይ ፈጣሪ በዚህ ሀገር ላይ የለም፣ universe ኡንም አልፈጠርም የሚል ህሳቤዎችን ይዘው መጥተው ሲዘባበቱበት እንደነበረ አይዘነጋም። በጣም በቀናት ልዩነት ውስጥ ነው ይህ ሰደድ እሳት የተነሳው። ሰደድ እሳቱ መነሳቱ ብቻ ሳይሆን በጣም በብዙ ሺህ ማይሎች ነው የተነሳው። ከፍተኛ የሆነ ውድመት፣ ከፍተኛ የሆነ ጉዳትም እንዳደረሰ ነው ልናውቅ የቻልነው። ታዲያ በዚህ ቦታ ላይ የተረፈው ነገር ግን በጣም አስደንቆኛል። እንደውም የደረሰንን መረጃ የተወሰኑ ላቅርብላችሁ። እስካሁን ድረስ መቆጣጠር ባልተቻለው የአሜሪካ የሎስ አንጀለስ ሰደድ እሳት ምክንያት 16 ሰዎች መሞታቸው ሲረጋገጥ ከ137 ሺህ በላይ ሰዎች ተፈናቅሏል ተብሏል። ይታያችሁ፣ 137 ሺህ ሰዎች ተፈናቅሏል። የበርካታ ሰዎችን ቤት ወደ አመድነት፣ በቢሊዮን ዶላሮች የወጡት ቤቶች ዶግ አመድ ሆነው ወደ አመድነት ተቀይረዋል። ሰደድ እሳቱ ያደረሰውም ውድመት 135 ቢሊዮን ዶላር ነው የሚገመት ነው። እንደውም ከዛ በላይ ሊሆን ይችላል ተብሏል። 137 ሺህ ሰዎች አካባቢውን ለቀው ተፈናቅለው ወጡ። 135 ቢሊዮን ዶላር ደግሞ ወደመ ማለት ነው። ታዲያ እሳቱን ለመቆጣጠር የሚደረገው ጥረት አሁንም እንደቀጠለ ነው። እስረኞች ሁላ ሳይቀሩ የዚሁ እሳት ማጥፋት ተባባሪ ሆነው እየሰሩ ይገኛሉ። ግን ቢሆንም አሁንም ይሄ ሰደድ እሳት እየቀጠለ እንዳለ፣ እንደውም እንደደረሰን መረጃ መሰረት ሆሊውድ ሴንተር አካባቢም የተጠጋ እንደሆነ እየታወቀ ነው። እንዲህ በሚታይበት፣ እንዲህ ወላፈኑ በነደደበት፣ እንዲህ አስደንጋጭ ነገሮችን በሰማንበት ቅጽበት ወይም አካባቢ ደግሞ እንዲህ አይነት አስደናቂ ተአምራትን ደግሞ ተመልክተናል። ይሄ ምንድን ነው የሚያሳየን? ሀገር አሜሪካ እንደምናውቀው በጣም ዲሞክራት የምትባል ሀገር ናት። Freedom of speech አለ፣ የመናገር ነጻነት፣ የፈለጉትን ሀሳብ የማንሸራሸር፣ አሁን አሁን ደግሞ ጾታ የማስቀየር፣ የፈለጉትን በጣም የኃጢአት ስራዎችን በጣም የሚሰራባት ቦታ ናት። እንደምናስታውሰው በጣም ነጻነት በገፍ የተሰጠበት፣ በገፍ መሰጠቱ ደግሞ ከፈጣሪ ጋር እንድንራራቅ፣ እንድንለያይ፣ አንድ እንዳንሆን፣ ፍጹም እንድንራራቅ ያደረገ ሆኖ አይተነዋል። እንደምናስታውሰው በዛው ካሊፎርኒያም በተለያዩ ቦታውም ከፍተኛ ንፋሶች፣ ወጀቦች ሲነሱ እንደነበር አንዘነጋውም። አሁን ደግሞ ይህ ሰደድ እሳት ከሚቆጣጠሩት አቅም በላይ ሆኗል። እጅግ በጣም ከባድ ነው። ያላቸውን በሙሉ አቅም የተጠቀሙ ነው። ወደ ሌሎች ቦታዎች እንዳይዘዋወሩ እየተፈለገ የተሰራ ይገኛል። እንደዛም ሆኖ አልቻሉም።
አሁን ከዚህ ልንማር የምንችለው ነገር ምንድን ነው? ገንዘብ እንደማያድነን፣ እውቅና እንደማያድነን፣ ዝና እንደማያድነን፣ ስመጥር መሆናችን፣ ከቦታ ቦታ መንቀሳቀሳችን እንደማያድነን፣ መኪናዎቻችንና ቤቶቻችን እንደማይደብቀን ማሳያ ነው። ለምን? አንደኛ ታዋቂ ሰዎች ናቸው፣ ቢሊዮነር ናቸው፣ አክተሮች ናቸው። እኚህ ሰዎች በጣም የናጠጡ ከመሆናቸው የተነሳ የፉክክር ቤቶችን ነው ሲሰሩ የነበሩት። በጣም በጣም ያማሩና የተዋቡ መኪናዎችን ነው የሚነዱት። እጅግ ቅንጡ የተባለ ኑሮ ነው የሚኖሩት። ነፍሳቸውን ብቻ ነው ግን ያተረፉት። መኪናቸው መንገድ ዘግቶ በቡልዶዘር እየወጣ ማለት ነው። ሙሉ በሙሉ የተፈረካከሰ ሲወጣ ነበር መንገድ ስለዘጋ። ቤታቸው አይሆኑ ሆኗል። እንዳይለዩት ሆኖ አመድ ሆኗል። የት አካባቢ ነው ቤቴ እንኳ እስኪሉ ድረስ ማለት ነው። አንዲት ነፍሳቸውን ብቻ ነው ያተረፉት። ከቀናት በፊት በክርስቶስ በእግዚአብሔር ተዘባበቱ። በቀናት ውስጥ ይህንን መከራ አዩ። እንደምናስታውሰው ብራዚል ላይም እንዲህ አይነት ነገር ታይቶ ሪዮ ደ ጄኔሮ ላይ ከፍተኛ የሆነ ጎርፍ መጥለቅለቅ መጥቶ እንደነበር አንዘነጋውም። ፓሪስ ላይ በፈጣሪ ተሳለቁ። መብራት ያ ሁሉ ከተማ እንግዲህ ኦሎምፒክ ያዘጋጀችዋ ፓሪስ ሙሉ ከተማ መብራት ጠፍቶ አንድ የካቶሊክ ቤተክርስቲያን ብቻ መብራት በርቶ እንደነበረ ተመልክተናል። እግዚአብሔር በተለያየ መንገድ ምልክት እየሰጠ ነው። እግዚአብሔር በተለያየ መንገድ እየመራ ነው። ወደ ሀገራችን ኢትዮጵያን ብንመጣ ይሄ ነው ያለው ክስተት። ለምሳሌ የመሬት መንቀጥቀጡ በተደጋጋሚነት አዋሽ ላይ ምልክት እየሰጠ ምልክት እየሰጠ ምልክት እየሰጠ ንዝረት እስከ አዲስ አበባ የተሰማ ነው። አሁንም መንቃት አለብን። ኢትዮጵያ ውስጥ ያላችሁ ብቻ ሳይሆን መላው ዓለም ላይ ያላችሁ ክርስቲያኖች፣ ይህን ድምፅ የምትሰሙ ኢትዮጵያን በሙሉ ኤርትራውያንም ጭምር ከእግዚአብሔር ጋር እንታረቅ፣ ወደ እግዚአብሔር መንግስት እንቅረብ፣ በሚስጥረ ቁርባን እንመላለስ፣ እሱን እናስቀድም። ሕይወት ዋስትናችን የሚሆነው ክርስቶስ እግዚአብሔር ከእኛ ውስጥ ሲያድር ብቻ ነው። ቤታችን፣ ንብረታችን፣ መኪናችን፣ ልጆቻችን ምን ማንም ዋስትና አይሆኑንም። ነፍሳችን ዋስትናዋ ክርስቶስ ብቻ ነው። እሱ ደግሞ በሚስጢራት ስንመላለስ ነው። ይሄ ደግሞ የሚሆነው ቅዱስ ቁርባን ተቀበለን ከእግዚአብሔር ጋር ስንዋሃድ ነው። ዓለም በቢሊዮነሮች ደረጃም ተመልክተናታል። ድሃ የምንባለው እኛ ኢትዮጵያ ላይም እንዲሁ በመሬት መንቀጥቀጥ ንዝረት ተጨንቀን ተመልክተነዋል። ይህን ሁሉ ቪዲዮ ያሳየዋችሁ ተአምር ነው። እግዚአብሔር የሰራው ድንቅ ተአምር ምስክርነት ነው፣ እናምናለን። ግን ደግሞ ይህ ሁሉ ነገር ለእኛ በቂ መማሪያ ነው። ወደ ቀጣዩ ቪዲዮ ነው የማመራው። የቅዳሴ ምስጢር በአጭሩ ቅዳሴ የሚያከናውነው ሊቅ ሊቀ ካህናት ክርስቶስ ነው ሲሉ አባ ገብረ ኪዳን ይናገራሉ።
ቅዳሴ ስናስቀድስ ከሙሽራችን ከኢየሱስ ክርስቶስ ጋር አብረን የምንቆይበት ሰዓት ስለሆነ በፍጹም ደስታ ልታስቀድሱ ይገባል። መጀመሪያ ቅዳሴ ሲገባ ከየት ነው የሚመጡት? ከቤተልሔም ይመጣሉ ዲያቆኖቹ አይደለም? ክርስቶስ የተወለደው የት ነው? ከቤተልሔም ተወለደ አለ። ይሄ መቅደሱ ቀራንዮን ነው የሚወክለው። ስለዚህ ከቤተልሔም ተወልዶ ቀራንዮ ምን ታደረገ? ተሰዋልን ለኛ ማለት ነው። እዚህ ይሰዋል፣ ይፈተታል። አብርሃም ተመነየ ተፈስሐ ወተነበየ ምስጢረ ሞትከ ክርስቶስ አመ በበግዕ ርእየ ብፁዓን ንሕነ ዘአፈድፈድናሁ ንዝየ ንሠውዐከ ለለ ዕለቱ ወንጠብሐከ ዝየ ወበዝ ደምከ ነሐጽብ ጌጋየ ይላል ቄሱ። ቅዳሴ ቀድሶ አቁርቦ ከተመለሰ በኋላ እንዘ ብዙኃን የሚባል ጸሎት አለ። በየዕለቱ ዕለተ ዓርብን እንፈጽማለን ቅዳሴ። ይሄ ቀራንዮ ነው። እዚህ ላይ ይፈተታል። ስለዚህ ቤተልሔም ላይ ልደቱን ሰበክን፣ ቀራንዮ ላይ ሞቱን እንሰብካለን። እግዚኦ መሐረነ ክርስቶስ በሚባል ጊዜ ቄሱ ህብስቱ ያለበትን ጻሕል ይባላል፣ ወይም ህብስቱ ያለበትን መቀመጫውን ያነሳዋል። ትንሣኤውን ነው የሚያመለክተው። ክርስቶስ ተነሳ እንላለን። ቄሶች ሁል ጊዜ ወይም ካህናት በምንድን ነው የሚባርኩት? ሌላ ቀን። ዛሬ ግን አስቀድሰን ሲያበቃ በምንድን ነው የሚባርኩት? በእጃቸው ለምን ይመስላችኋል? ለምንድን ነው? ይቺ ደግሞ ቄሱ ይባርክና የፈለገ ቢቸኩል በዚሁ መውጣት አይችልም። ወደ መቅደስ ገብቶ ከመቅደስ ነው ወደ ቤቱ የሚሄደው። እናንተን ይባርክና ሁላችን ይባርክና ወደ መቅደስ ይገባል። ይሄ ደግሞ ክርስቶስ በእጁ ነው ሐዋርያትን ባርኮ አረገ ማለት ነው። ይሄ እርገትን የሚወክል ከልደቱ እስከ ምኑ ድረስ እስከ እርገቱ ድረስ እዚህ ይፈጸማል። ሐዋርያትን ከሊቀ ጵጵስና እስከ ፕትርክና ድረስ ሰጥቷቸው በዕለተ ዓርብ ወእንዘ ይባርኮሙ ተራሐቆሙ እየባረካቸው ራቃቸው ከፍ ከፍ አለ ብሎ በሉቃስ ወንጌል ምዕራፍ 24 ላይ እንደተጻፈልን ባርኳቸው አረገ። ይሄ ቡራኬ እርገቱን የሚወክል እዚህ ስናስቀድስ ሊቀ ካህናት ኢየሱስ ክርስቶስ ይገኛል። እዚህ የሚባርከው ራሱ ነው። ቅዱስ ቄርሎስ በሃይማኖተ አበው እንደተናገረ ቄሱ እንደ ጉጠት ነው። ጉጠት ታውቃላችሁ? እንደ ማቀበያ ማለት እንደ ማንኪያ ነው። ካህን መሳሪያ ነው። ቅዳሴውን አጠቃላይ የሚያከናውነው ክርስቶስ ነው። ይገኛል። እሱ እዚህ ሊቀ ካህናት ሆኖ ራሱ ያከናውናል። ራሱ ደግሞ ምንድን ነው? በግ ሆኖ ይሰዋል። ራሱ ደግሞ ጸሎት ይቀበላል። ንጉስ ነው በመንበሩ ተቀምጦ እና ቅዳሴ መክብበ ምስጢራት ነው። የምስጢራት ሁሉ ራስ ነው በእውነቱ ማለት ነው።
ለአባታችን ርዕሰ ሊቃውንት አባ ገብረ ኪዳን ቃለ ሕይወትን ያሰማልን። በእውነት ከቤተ ክርስቲያን ምስጢራት መካከል ከሚያስደንቁኝ ማለት ነው የመጀመሪያው ይሄ ነው። እሱም ምንድን ነው? የቅዱስ ምስጢሩ ጉዳይ ቤተልሔምና ቤተ መቅደስ። ቤተልሔም የውልደቱ፣ ቤተ መቅደስ ቀራንዮ የሞቱ ዜና የሚነገርበት ነው። በዛ በቤተልሔም ተወለደ ብለው ህብስቱን ፈትተው ያዘጋጃሉ። በቀራንዮ ስለኛ ሲል ተሰቅሏል ደግሞ ብለው አባቶቻችን እየቆረሱ ደሙን እየቀዱ ካህን ዲያቆናቱ ያቃብሉናል። ስለዚህ ከውልደቱ እስከ እርገቱ ያለበትን ስርዓት ከቤተልሔም እስከ ቤተ መቅደስ እናገኛለን። ስለዚህ ሁሌ ለዛ ነው የሚስጢራችሁ ተካፋይ ሁኑ፣ ከልደቱ እስከ ሞቱ ከሞቱም እስከ እርገቱ ተሳታፊ ሁኑ የሚሉ አባቶቻችን። በተለይ መጨረሻ ላይ ሰርሆተ ሕዝብ ከተደረገ በኋላ ካህናት አባቶቻችን በእጆቻቸው ነው እኛን የሚባርኩን። በእጆቻችን የሚባርኩን ደግሞ አባታችን ርዕሰ ሊቃውንት አባ ገብረ ኪዳን እንደተናገሩት ደግሞ ከሆነ የእርገቱ ምሳሌ ነው። እየባረካቸው ራቃቸው፣ እኛንም አባቶቻችን ይባርኩናል። ከዛ ደግሞ ወደ ቤተ መቅደሱ ተመልሶ ይገባሉ። ምንም ቢቸኩሉ አሳልሞን አይወጡም፣ አይሄዱም። በዛው ወደ ቤተ መቅደስ ግድ ይገባሉ። ለምን? ክርስቶስ የባረካቸው እያዩ ስለራቃቸው፣ እንዲሁም እያየነው ካህኑ ወደ ቤተ መቅደስ ይገባል። እሱ በዛ ጊዜ ተሰይሞ የሚቆም ስለሆነ እሳተ መለኮትን የታቀፈችውን ድንግል ማርያምን እያሰበ በጸሎታችን ደግሞ እንደምናደርገው ሁሉ ክርስቶስን ካህኑ እየቆረሰ ስጋውን የሚሰጠን የዛ ምስጢር ተካፋይ ደግሞ እኛ እንሆናለን። በዛ ጊዜ የካህኑን እጅ እንሳለማለን። በእውነት ይህቺ ቤተ ክርስቲያን ክርስቶስን የምትሰብክ ናት ስንል በእውነት በገሃድ ነው። እግዚአብሔር የዚች ቤተ ክርስቲያን ልጆች ስላደረገን ክብር ውዳሴ ይድረሰው። እስቲ የቤተ ክርስቲያንን ጉዳይ ካነሳን እኚህ ታላቅ አባት እንዲህ ይላሉ። ይቺ ቤተ ክርስቲያን የቅዱሳን ሃይማኖት ናት ይላሉ።
በእውነት ነው የምለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱሳን ሃይማኖት ናት። ይሁዳ እንደተናገረ ለቅዱሳን አንድ ጊዜ የተሰጠች ሃይማኖት ናት። ትልቅ ሃይማኖት ናት። ከዚህ አንጻር በእውነት እኔ የማይክሮ ሰከንድ ሽርፍራፊ ዕድሜ ያለው ክርስቲያን ነኝ ብዬ አላምንም። በኦርቶዶክስ እያንዳንዱ ራሱን ይመልከት። ለምንድን ነው እንዲህ የምንበጠበጠው? እውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኝ እንዲህ መበጥበጡ ለምንድን ነው? ይመልከት ራሱን። እኔ ግን ራሴን ተመልክቼ እንኳን አሁን መቼም ቅድስት ቤተ ክርስቲያን ቁምስና ሰጥታኛለች። ቁምስና የሰጠችኝ በቅተዋል ብላ አይደለም። ምክንያቱም የኛ አባቶች ቀንበሩ ስለሚጠቅመን ነው የሚጭኑብን። ቀንበሩ ይጠቅመናል። ቀንበሩ ያሳድገናል። ስለዚህ አባቶቻችን አዋቂ ስለሆኑ እነሆ ቀንበሩ የጌታ ቀንበር ነው የሚያሳድገን እንጂ እኔ እንጦንሳዊና መቃርሳዊ ነህ ብትሉኝ አይደለሁም፣ ግን ተስፈኛ ነኝ።
የዚች ቤተ ክርስቲያን ልጆች በድጋሚ ስላደረገን እግዚአብሔርን ልናመሰግነው ይገባል። በእውነት እኚህ አባት አረጋዊ ናቸው። እጅግ ደስ የሚያሰኝ ልብን እፎ የሚያሰኝ መልእክት አስተላልፈዋል። እኔ እንደ እንጦንስ አይደለሁም፣ እንደ መቃርስ አይደለሁም፣ ግን ደግሞ ተስፋ አለኝ። ይቺ ቤተ ክርስቲያን ቁምስና የሰጠችኝ ትልቅ ስራ እንድሰራ ነው። ቀንበር የምታበዛው በብዙ እንዳተረፍ ነው። እኔ ተስፋ አለኝ ብለዋል። አባታችን በዚህ ደረጃ ራሳቸውን ተመልክተው እግዚአብሔርን ካወቁ እኛ ምናሎቻችንን ከፈጣሪ ጋር የተቀራረብ ነው? ምናሎቻችንን ፈጣሪን ያወቅ ነው? ምናሎቻችንን ወደ ፈጣሪ የቀረብ ነው? በእውነት ለሁላችንም ጥያቄ ይሁን። የአባታችን ማሳያ የአባታችን መንገድ አርአያ ይሁነን። ሁላችንም በዚህ የደስ የሚያሰኘው ዓለም ደስ በሚያሰኘው ፍኖት እግዚአብሔር ያመላልሰን ለማለት ወዳለሁ። ውድና ክቡራት ቤተሰቦች የዛሬ የመረጃዎቻችን እኚህን ይመስላሉ። እንግዲህ እስካሁን ድረስ ተከታትላችሁን ስላደመጣችሁ እናመሰግናለን። ታዲያ መረጃውን share፣ like እንዲሁ subscribe ያደረጋችሁ በየዕለቱ የሚወጡ ጥንቅሮችን፣ በየዕለቱ የሚወጡ መረጃዎችን እንድታገኙ በፍጹም ትህትና ነው የምጠይቃችሁ። ተሰነባበትኩኝ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።